ሰላም ጤና ይስጥልኝ። የሰዓቱን አጫጭር የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። የሆራ ፊንፊኔ ኢሬቻ በዓል የሚከበርበትን ስፍራ የማጽዳት መርሃ ግብር ተካሄደ። የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎችና ነዋሪዎች በተገኙበት የሆራ ፊንፊኔ በዓል የሚከበርበትን ስፍራ የማጽዳት ስራ ተከናውኗል። በመርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ አቶ ጥራቱ በየነ፣ የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሙባረክ ከማል፣ አባገዳዎች፣ የብሔር ብሔረሰብ ተወካዮችና የመዲናዋ ነዋሪዎች ተገኝተዋል። አቶ ጥራቱ በየነ እንደገለጹት በመዲናዋ ለሚከበረው የኢሬቻ በዓል ከአንድ ወር በፊት ጀምሮ የተለያዩ ዝግጅቶች ሲደረጉ ቆይተዋል ብለዋል። ዛሬም በሆረ ፊንፊኔ ለሚከበረው ኢሬቻ አካባቢውን ጽዱ የማድረግ ስራ መከናወኑን ጠቅሰው ለበዓሉ የሚደረጉ ዝግጅቶችም ተጠናቀዋል ብለዋል። በበዓሉ ለመሳተፍ ወደ መዲናዋ ለሚመጡ ኢትዮጵያውያንና የውጭ ዜጎች ደማቅ አቀባበል ለማድረግ ከተማ አስተዳደሩና ነዋሪዎች መዘጋጀታቸውንም ጠቅሰዋል። ኢሬቻ በአዲስ አበባ ሆረ ፊንፊኔ መከበሩ ለከተማዋ ገጽታ፣ ለአገልግሎት ሰጪ ተቋማትና ለቱሪዝም ዘርፍ ትልቅ ጥቅም እያስገኘ መሆኑን ገልጸዋል። ኢሬቻ የወንድማማችነትና የአንድነት አርማ በሚል መሪ ሀሳብ በመጪው ቅዳሜ በአዲስ አበባ፣ እሁድ ደግሞ በቢሾፍቱ ይከበራል። ይህ በእንዲህ እንዳለ የኢሬቻ ሳምንት በአዲስ አበባ ከተማ በተለያዩ ክፍለ ከተሞች በተለያየ መርሃ ግብሮች እየተከበረ ይገኛል። ከተማዋም በዓሉን አስመልክቶ በአባገዳ ባንዲራዎች አሸብርቃለች። በሸገር ከተማ በ1 ቢሊዮን ብር ወጪ አራት የንጹህ መጠጥ ውሃ ፕሮጀክቶች ግንባታ እንደሚጀመር ተገለጸ። በሸገር ከተማ አስተዳደር በተያዘው በጀት ዓመት በ1 ቢሊዮን ብር ወጪ ለማህበረሰቡ የንጹህ መጠጥ ውሃ አገልግሎት የሚውሉ አራት ፕሮጀክቶች ግንባታ እንደሚጀመሩ ተገልጸዋል። የንጹህ ውሃ ፕሮጀክቶቹ ከሚጀመሩባቸው ቦታዎች መካከል በገፈርሳ ጉጄ ወረዳ በጀሞ መልካናኖ ተራራ ስር ያሉ አካባቢዎች ይገኝበታል። የሸገር ከተማ የውሃ ማዕድንና ኢነርጂ ጽሕፈት ቤት ኃላፊ ዶክተር አቦማ ዴሬሳ ለፋና ብሮድካስቲንግ ኮርፖሬት እንዳስታወቁት በገፈርሳ ጉጄ በ456 ሚሊዮን ብር ወጪ 80% ማህበረሰቡን የንጹህ ውሃ ተጠቃሚ ያደርጋል ተብሎ የተጠና ፕሮጀክትን ወደ ስራ ለማስገባት በጨረታ ሂደት ላይ ነው ብለዋል። ተመሳሳይ በሌሎችም የአርሶ አደር መኖሪያ ክፍለ ከተሞች የንጹህ ውሃ ፕሮጀክቶችን ወደ ስራ ለማስገባት በጨረታ ሂደት ላይ መሆኑን አክለዋል። ጽሕፈት ቤቱ በበጀት ዓመቱ በአጠቃላይ ለማከናወን አስቀድሞ ያስጠናቸው 2.5 ቢሊዮን ብር የፈጁ 13 የውሃ ፕሮጀክቶች ያሉ ቢሆንም የሸገር ከተማ አስተዳደር በበጀት እጥረት ምክንያት ለአራት የውሃ ፕሮጀክቶች ቅድሚያ በመስጠት በ1 ቢሊዮን ብር በጀት ለማከናወን አቅዶ ወደ ስራ መግባቱን ገልጿል። አራት የንጹህ ውሃ ፕሮጀክቶች ተጠናቀው አገልግሎት መስጠት ሲጀምሩ በአርሶ አደር ማህበረሰቡ የሚነሱ የንጹህ መጠጥ ውሃ አቅርቦት ጥያቄዎችን ይፈታሉ ብለዋል። የመከላከያ ሚኒስቴር ከ103 ሚሊዮን ብር በላይ በሆነው ወጪ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 02 ለሚገኙ 64 አቅመ ደካማ ዜጎች መኖሪያነት ለንግድ አገልግሎት የሚውሉ ክፍሎች ያሉት ሁለት ባለወለል ህንፃ አስረክቧል። በርክክብ ስነ ስርዓቱ ላይ የተገኙት የመከላከያ ሚኒስትር ዶክተር አብርሃም በላይ እንደገለጹት መከላከያ ሰራዊት ከህዝብ የወጣ ለህዝብ የሚኖር ሰራዊት መሆኑን ጠቅሰው ሰራዊቱ ህዝብን ከመጠበቅ ባለፈ የአቅመ ደካሞች የቤት ችግር ለመቅረፍ በመስራት አጋርነቱን አሳይቷል ብለዋል። በርክክብ ስነ ስርዓቱ ላይ መከላከያ ሚኒስትሩ ዶክተር አብርሃም በላይን ጨምሮ የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎች፣ ጀነራል መኮንኖችና ድጋፍ የተደረገላቸው የህብረተሰብ ክፍሎች ተገኝተዋል። የኦሮሚያ ክልል በ80 ሚሊዮን ብር ወጪ በጉራጌ ዞን ያስገነባውን ትምህርት ቤት አስመረቀ። የኦሮሚያ ክልል በ80 ሚሊዮን ብር ወጪ በማዕከላዊ ኢትዮጵያ ክልል ጉራጌ ዞን እኖር ወረዳ ያስገነባውን የጉስባይጃ ኢፈቦሩ ሁለተኛ ደረጃ ትምህርት ቤትን አስመርቋል። ትምህርት ቤቱ 8 ብሎኮችና 46 ክፍሎች ያሉት ሲሆን በ80 ሚሊዮን ብር ወጪ ተገንብቶ ለምርቃት መብቃቱ ተገልጿል። ለትምህርት ቤቱ ግንባታ ጥቅምት 25 2014 ዓ.ም የመሰረተ ድንጋይ የተቀመጠ ሲሆን በአሁኑ ሰዓት ግንባታው ተጠናቆ ከ250 በላይ ተማሪዎች እየተማሩበት ይገኛሉ። ለሰዓቱ የነበሩን አጫጭር የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ዝግጅቶቻችን ጋር አብራችሁን ቆዩ።